ሶስተኛው የአዲስ አበባ ከተማ ምክር ቤት ባለፈው መስከረም ወር ተመስርቶ ወደ ስራ ገብቷል። የምክር ቤቱ አባላት በአብዛኛው አዳዲስና በተለያዩ የሙያ መስኮች ተሰማርተው የሚገኙ ሲሆን፣ ይህም ዋና ዋና የምክር ቤቱን ተልዕኮች በብቃት እንዲወጡ የሚያስችል መልካም እድል መሆኑ ይነገራል። የምክር ቤት አባላት ተልዕኳቸውን በውጤታማነት እንዲወጡ ምክር ቤቱ በእቅዶች፣ ደንቦችና አሰራሮች ዙሪያ ስልጠና ሰጥቷል። የምክር ቤቱን የአሰራርና አደረጃጀት ደንብ አባላቱ እንዲረዱ ማድረግ የስልጠናው አካል መሆኑን የምክር ቤቱ አፈ ጉባኤ አማካሪ አቶ አለምነው ጌትነት ገልጸዋል።
አባላት ምን አይነት የምክር ቤቱን ክብርና ሞገስ የጠበቀ ስነ ምግባር ሊኖራቸው ይገባል የሚል ነገር ላይ በዝርዝር በአሰራር፣ በአደረጃጀት፣ በጉባኤ ሂደቶች ላይ፣ በሕግ አወጣጥና አፈጻጸም ላይ፣ በክትትልና ቁጥጥር ምክር ቤቱን ወክለው በተለያየ ቦታ በሚያኖራቸው በሚጋበዙበትና ስራዎቻቸውን በሚሰሩበት ጊዜ ምን አይነት የምክር ቤት ብቃትን ተላብሰው በፕሮቶኮልም በአደረጃጀትም ምክር ቤቱን በምን መንገድ መወከል እንዳለባቸው ዝርዝር የስነ ምግባር መመሪያዎችን እንዲያውቁ ነው የተደረገው።
የምክር ቤት አባላት ከመረጣቸው ሕዝብ ጋር የሚያደርጉት ግንኙነት ምን መሆን አለበት የሚለው ሌላኛው የስልጠናው አካል መሆኑን ነው አማካሪው የሚናገሩት።
በመራጭ ተመራጭ ግንኙነት ስራዎች ላይ ከመራጩ ሕዝብ ጋር በየጊዜው የሚኖራቸውን ግንኙነትና ከሕዝቡ የሚነሱ ጥያቄዎችን በተገቢውና በትክክል ባለቤት አግኝተው ምላሽ እንዲያገኙ የማድረግ ይህንን ተልዕኮ ነው የሚፈጽሙት። ስለዚህ እስካሁን ድረስ በምክር ቤት ደረጃም በተጠናከረ መንገድ ያልተሰራበትም ከመሆኑ ጋር ተያይዞ ምክር ቤቱ በጥናት ላይ ተመስርቶ የምክር ቤት አባላት ፎረም የሚል ድራፍት መመሪያ ያዘጋጀበት ሁኔታ አለ። ስራውን እንዴት መስራትና ወደ ተግባር መግባት እንዳለባቸው መነሻ ሊሆን የሚችል ስልጠና ነው የተሰጠው።
የምክር ቤት አባላት አስፈጻሚውን አካል የመቆጣጠርና መከታተል ስራቸው ውጤታማ እንዲሆን የከተማ አስተዳደሩን እቅድ በተገቢ ሁኔታ እንዲገነዘቡ በከተማ አስተዳደሩ የ5 ዓመት ስትራቴጂክ እቅድ ላይ ስልጠና መሰጠቱንም አቶ አለምነው ይናገራሉ።
የምክር ቤት አባላት አስፈጻሚውን ሲከታተሉና ሲቆጣጠሩ የከተማ አስተዳደሩ እቅድ ምን ይመስላል፣ ስትራቴጂክ እቅዱ፣ የ5 ዓመት እቅድና ዝርዝር አጠቃላይ የፖሊሲ direction ኖቹ ምንድን ነው የሚመስሉት የሚል ነገር ላይ በሱም የጋራ ግልጽነት እንዲፈጠርና ከሱ ጋር ተያይዞ ደግሞ የምክር ቤቱ የ5 ዓመት እቅድ በተመሳሳይ በ5 ዓመት እቅዱና አጠቃላይ የአመቱ ዋና ዋና ግቦች ላይ መሰረት ያደረገ በሱም ላይ ስልጠናና ግልጽነት እንዲፈጠር ነው።
አባላቱ በምክር ቤቱ ስትራቴጂክ እቅድና በተግባቦት ላይ ያተኮረ ስልጠናም እንደወሰዱ ነው የጠቆሙት። ስልጠናው አቅማቸውን የገነባና በምክር ቤት ቆይታቸው የሚሰጣቸውን ተልዕኮ በብቃት እንዲወጡ የሚያግዛቸው መሆኑንም ያነጋገርናቸው የምክር ቤት አባላት ተናግረዋል።
ወደፊት አንድ የምክር ቤት አባል ምን አይነት ስብዕና ነው ሊኖረው የሚገባው፣ ምን አይነት ስነ ምግባር ነው የሚኖረው የሚለው በተለይ ከዚህ በፊት የምክር ቤት አባል ሆኖ ለማያውቅ ሰው የግድ ነበረ ስልጠናው። ለምሳሌ እኔም personally ብትወጪው በጣም ጠቃሚ ነው ብዬ ነው የማስበው። ኃላፊነትሽን ማወቅ፣ የሚጠበቅብሽን እንደገና ግዴታሽን ማለት ነው፣ መብትሽንም ማወቅ እና በአግባቡ የወከልሽውን ሕዝብ ጥያቄ የምታቀርቢበትን platform አውቆ በህጋዊ መንገድ መንቀሳቀስ ትልቅ ትርጉም ያለው ነገር ስለሆነ in advance አውቀን እንድናሻሽል የተሰጠው እድል በጣም appreciate የማደርገው ነው።
የስልጠናውን አጀንዳዎች ስናያቸው በጣም interesting፣ ሰው በጣም ሲፈልጋቸው የነበሩ፣ የመጀመሪያው የከተማ አስተዳደሩ የ5 ዓመት ስትራቴጂክ እቅድ ላይ ነው ውይይት ያደረግነው። የምክር ቤቱ የ5 ዓመት ስትራቴጂክ እቅድ ውይይት አደረግን። በደንብ የበሰለ ውይይት ተካሄደበት። በምክር ቤቱ አሰራርና ደንብ ላይ ግልጽነት የጎደለው ነበር። አዲስ ከመሆኑ ጋር ተያይዞ በምክር ቤቱ አሰራር ላይ በቂ የሆነ ግንዛቤ ለመያዝ ችለናል።
ስልጠናው በጣም ቆንጆና አስፈላጊ እና timely ይመስለኛል። በጊዜው የተሰጠን፣ በአብዛኞቻችን አዳዲሶች ከ academics ም የመጣን ከሌላ ስራ የመጣን ስለነበርን የስነ ምግባር ደንቡን አናቀውም። ህዝቡም ይጠብቀናል። እኛም በደንብ ታጥቀን ስራ መጀመር አለብን። ያው አንደኛውን መደበኛ ጉባኤ ብናካሄድም ከዚህ በኋላ ለሚመጡት የስነ ምግባር ደንቡን በደንብ አውቀን ጠንቅቀን መተግበር አለብን ብዬ አስባለሁ።
የምክር ቤት አባላቱ በእቅዶቹ፣ ደንቦችና አሰራሮች ዙሪያ ላነሷቸው ጥያቄዎችም ምላሽና ማብራሪያ ተሰጥቶባቸዋል።